It's the world record holder, Tigist Assefa, against Sifan Hassan. Hassan trying to find a way through on the inside, and they're side by side. It's like a track race. I think Hassan is going to do this. What a run! What a finish! It's the last athletics gold.
የተጠራጠሯትን ሁሉ በጥረት ያሳመነችው ትዕግስት አሰፋ የዓለም የማራቶን ሪከርድ ባለቤቷ ለወርቅ በተቃረበ ኃያል ተጋድሎ ብሩን ድል ነስታለች። ሲፋን ሐሰን ትንፋሽ ረጅሟ ወገን ዓለምን አስገርማ ከ65 ኪሎ ሜትር በላይ ሮጣም ከፓሪስ ወርቅና ሁለት ነሐስ አሸንፋለች። ያቺ ሳተና ምን አይነት አትሌት ነች? ብራቮ ቲጂ፣ ብራቮ Team ኢትዮጵያ በማራቶን።
In her own inimitable style, does something incredible. Two bronze medals on the track, but it's all gold on the road. Brilliant from Hassan. The world record holder is stunned in silver. An absolutely magnificent victory. He's the Olympic champion, and he breaks the Olympic record as well on one of the toughest courses we've ever seen.
ኃይሌ ቀነኒሳ መድረኩ ላይ ካሉ ወርቅ አለ፣ ንጉሶቹ ካሉ ድል አለ፣ ሪከርዱም ይሰበራል። ቪቫ ታምራት ቶላ! የይቻላል ተምሳሌቱ፣ የኢትዮጵያን የአሸናፊነት ምልክቱ ንጉሥ ኃይሌ ገብረስላሴ መርቆ ባስጀመረው የፓሪስ ኦሎምፒክ ማራቶን የመጀመሪያው ወርቅ ተገኝቷል። የኦሎምፒክ ሪከርዱም ተሰብሯል። ታምራት ቶላ አዲሱ ጀግና፣ ሲሳይ ለማ ሲጎዳ የተተካው የማራቶን ቡድኑ ተጠባባቂ የነበረው ኮከብ 2 ሰዓት ከ06 ደቂቃ 26 ማይክሮ ሰከንድ በሆነ ጊዜ ወርቁን ከሪከርዱ ደምሮ ድል ነስቷል። ኢትዮጵያ ከ24 ዓመት በኋላ በኦሎምፒክ የወርቅ ሜዳሊያውን አሸነፈች። ከሲድኒ የገዛኸኝ አበራ የኦሎምፒክ ገድል ማግስት ማራቶን በአበበ ቢቂላ አሻራ በጸኑ ድንቅ አትሌቶቻችን የማያባራ ሚና ተሳክቷል። ታምራት ቶላ የዓለም ሻምፒዮኑ በኦሎምፒክም ደምቋል። ይህ በነነውር ጌጡ ተነግረው የማያልቁ እልፍ አሳፋሪ ተግባሮች በዓለም አደባባይ የዝቅታውን ውርደት ጥግ ላየችው ሀገራችን ኢትዮጵያ የተፈጸመው የታምራት ቶላ ታሪካዊ የወርቅ ድል ነው። በኢትዮጵያ አትሌቲክስ የማይደገመው ምልክት አንበሳ ቀነኒሳ በዘመን ቀለም የደመቁ አሸናፊ ትንፋሾች ከጀርባው የበረታው አዲሱ ጀግና ታምራት ቶላ አረንጓዴ፣ ቢጫ፣ ቀዩ ሰንደቃችንን በፓሪስ ያማሩ ጎዳናዎች እንዲያንጸባርቅ አድርጓል። ቀነኒ ኬኛ አንበሳው ሁሌ አይለካም አንዴ ነው ጀግና። ትውልድ ሁልጊዜም ለሚዘክረው ታላቅ ሚናህ ኢትዮጵያውያን በክብር ዕድሜ ዘመናቸውን ሲያመሰግኑህ ይኖራሉ። አድማጮች፣ ኃይሌ ቀነኒሳ መድረኩ ላይ ካሉ ወርቁ አለ፣ ንጉሶቹ ካሉ ድል አለ፣ ሪከርዱም ይሰበራል። ቪቫ ታምራት ቶላ አዲሱ የኦሎምፒክ ሻምፒዮን።
ታሜ ምን ተሰማ ወንድሜ? አይዞን አይዞ፣ አስተማማኝ ዘመዶ ይገባዋል፣ ይገባዋል፣ ይገባዋል።
ረዳኝ ፈጣሪ በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን።
አድማጮች፣ ይህ ከታላቁ አበበ ቢቂላ ኤልግራንዴ አሻራ ጀምሮ 60 ዓመታት የተሻገረ ታምራት ቶላ ያሳካው 24ተኛው የኢትዮጵያ የኦሎምፒክ የወርቅ ሜዳሊያን ጨምሮ ከ60 በላይ ሜዳሊያዎች ያስጻፈው የኢትዮጵያ ሕያው የኦሎምፒክ ጀግኖችን የዘነጋው ኦሎምፒክን ታላቁን ስፖርት በሚመጥን ደረጃም መቀራረብን፣ አንድነትን፣ ሰላምን፣ መተጋገዝን፣ ኅብረትን ሰብኮ ለመርሁ እንደተገዛ ቡድን ከመሳተፍ የዘለለ ሚናን በድፍረት በአደባባይ የገለጸው የጓዳ አሸብርና አድርባይ ኮሚቴያቸውን ለደቂቃ የማይወክለው የወርቅ ሜዳሊያው ክብር ነው።
Ethiopia, Abebe Bikila, Mamo Wolde, Mirus Yifter, Derartu Tulu, Haile Gebrselassie, Kenenisa Bekele.
ኢትዮጵያ የሯጮች ምድር ስለመሆኗ የሚያረጋገጠ ሕሊና ቢስ ሆዳደር ከቶኪዮ እስከ ፓሪስ በአትሌቶች እንባ የቀለደ በኢትዮጵያውያን ሞራል ላይ ከላቀ ግብዝነት ጋር በተረማመዱ የስፖርት አመራሮች ነውር መሃል የተጻፈው ትውልድ የማይረሳው ድንቅ ታሪክ ነው። ለሽርፍራፊ ሰከንድም እነ ነውር ጌጡ፣ ጓዳ አሸብርና ኮሚቴያቸውን የማይወክለው የፓሪስ ኦሎምፒክ የማራቶን ድል ነው።
ሰው በውጤቱ ደስተኛ እንዳልሆነ ታውቃለህ መቼስ ብዬ ገምታለሁ። እና ኦሎምፒክ የፋሽን ውድድር ይመስል ኢትዮጵያ ያጌጠችበት ነው ማለት ምን ማለት ነው? ማለት ከህዝብ ጋር የምትበሻሸቀው ለምንድን ነው?
አንደኛ አንተ ቅድም ያነበብከውን ቻርተር አንብበህ የጨረስክ አይመስለኝም። በደንብ አንብበው እስከ መጨረሻው። ኦሎምፒክ ተሳትፎ ነው።
ቴዲ። ይሄ ለተሳትፎ የሚደረግ ውድድር ነው። ይሄ የሽልማት አይደለም፣ የሜዳሊያ አይደለም። ግን እኛ ህዝባችን እነ ኃይሌ፣ እነ ቀነኒሳ፣ እነ ደራርቱ የኢትዮጵያን ህዝብ ወርቅ ስላስለመዱ ወርቅ በጣም ይጠበቃል ኢትዮጵያ በእኛ ሀገር ላይ። ለኦሎምፒክ በዋናነት ተሳትፎ ነው የሚካሄድበት። 206 ሀገራት ከዚያም በላይ በአንድ ጠባብ መንደር ሄደው
ውጤት አይደለም ነው የምትለኝ?
ኦሎምፒክ ተሳትፎ ነው። ይሄ የዓለም ሻምፒዮን አይደለም። ይሄ ህዝባችን፣ ጀግኖች አትሌቶቻችን ያስለመዱን ነገር ነው።
He's the Olympic champion and he breaks the Olympic record as well.
ማራቶን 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 ልዕልቷ አበበና ማሞ ሆኑ ባለቤቷ። ኢትዮጵያ በኦሎምፒክ ወንዶች ማራቶን የአቤ አሻራ በማሞ ቀጠለ። የማሞም ጀብድ የገዛኸኝ ሆነ። ከ24 ዓመታት በኋላስ የገዛኸኝ አበራ የሲድኒ ታሪካዊ ድል በፓሪስ ኦሎምፒክ ውዥንብር መሃል በታምራት ቶላ ተፈጸመ። የኦሎምፒክ ሪከርዱም ተሰበረ።
He's the Olympic champion.
ሩጫን ኃይሌና ቀነኒሳን እያደነቀ ጀመረ። ሁለቱም አይደገሙ የኢትዮጵያ አትሌቲክስ ንጉሶችን ለመሆን አልሞ የታዳጊነት ዘመን አርአያዎቹን ሌት ተቀን ይከታተል ጀመር። እንደ ኃይሌ ቀነኒሳ መሆን ታምራት ቶላ ከዓመታት ያላሰለሰ ጥረት በኋላ የልፋቱን ፍሬ በታላቁ መድረክ አሳካም። የኦሪጎን የዓለም ሻምፒዮኑ ታምራት ቶላ ተጠባባቂ ሆኖ በተያዘበት የፓሪስ ኦሎምፒክ መድረክ በእነዚያ የመጨረሻ ሽርፍራፊ ሰከንዶች በሲሳይ ለማ ጉዳት ምክንያት ተተካ። በሪዮ ኦሎምፒክ በ10,000 ነሐስ ለሀገሩ ያመጣው ታምራት ቶላ በጸና የሕይወት የድል መንገዱ በመጨረሻም ከእልፍ ተነግረው ተገልጸው ተገስጸው ከማያልቁ የኢትዮጵያ ኦሎምፒክ ኮሚቴ መስመር የሳቱ አሳፋሪ ድርጊቶች ጋር በሐዘን ድባብ ለተዋጡ ወገኖቹ የ Super Saturday ቅዳሜ ረፋድ ጸጋ በረከት የደስታ ምንጭ ሆነ። ኢትዮጵያም የመጀመሪያውን የወርቅ ሜዳሊያ ከፓሪስ አገኘች። Viva ታምራት ቶላ! 2 ሰዓት 06 ደቂቃ ከ26 ማይክሮ ሰከንድ የኦሎምፒክ ሪከርድ በሆነ ጊዜ ከተጠባባቂነት ወደ ኦሎምፒክ የዓለም ሻምፒዮንነት።
He's the Olympic champion and he breaks the Olympic record as well on one of the toughest courses we've ever seen.
አድማጮች፣ ይህ በኦሎምፒክ መድረክ ከተሳትፎነት በዘለለ ምን ፈለጋችሁ ካስባለው ከነውር ጌጡ ጓድ አሸብር ታሪክን የዘነጋ ትናንትንም የረሳ አሳፋሪ የእብሪት ዓለም ሰዓታት በኋላ ለኢትዮጵያውያን ከታምራት ቶላ የተበረከተ ዓለም አቀፍ የኢትዮጵያን የኩራት ምንጭ በሆነው ሩጫችን የአረንጓዴ ቢጫ ቀዩ ሰንደቃችን ኃያልም ከፍታ የጋራ የድል ደስታ ዳንኪራችን አንድ አይናችን አትሌቲክሳችን የተፈጸመ የታምራት ቶላ ታሪካዊ ገድል ነው።
You've only got about 250 metres to go. Tola the champion. Ethiopia have their gold here in Paris.
ደስተኛ ነኝ። ህልሜ ተሳክቷል። ለሀገሬ በጀግኖቼ ኃይሊሻና ቀነኒሳ ፊት ወርቁን በኦሎምፒክ ያውም በማራቶን አሳክቻለሁ። ይህ በሕይወት ዘመኔ መቼም የማላገኘው የደስታዬ ቀን ነው። ልፋቴ፣ ጠንክሬ መስራቴ፣ መጽናቴም ከአሰልጣኞቼ ውጤት ጋር በመጨረሻ ተሳክቷል። ታምራት ቶላ ከድሉ በኋላ በእንባ ተውጦ በደስታ የሰጠው አስተያየት ነው።
He's the Olympic champion and he breaks the Olympic record as well.
ይህ ከፓሪስ ኦሎምፒያድ የመጠናቀቂያ ዋዜማ ላይ በጀግኖቹ አትሌቶች ጽናት ወርቅ ከለመደችው ሀገር ኢትዮጵያ የተፈጸመ ሌላኛው ድንቅ የሩጫችን ታሪክ ነው። በንጉሶቹ ኃይሌና ቀነኒሳ መሃል የተፈጠረ የታምራት ቶላ የሕይወት ዘመን ታላቁ ድል ማራቶንም 24 ዓመታት ታግሶ ወደ ቤቱ ከነ ሪከርዱ ተመልሷል። Viva ታምራት ቶላ!
He's the Olympic champion and he breaks the Olympic record as well on one of the toughest courses we've ever seen.
ኃይሌ ቀነኒሳ መድረኩ ላይ ካሉ ወርቅ አለ፣ ንጉሶቹ ካሉ ድል አለ፣ ሪከርዱም ይሰበራል። Viva ታምራት ቶላ! የይቻላል ተምሳሌቱ፣ የኢትዮጵያን የአሸናፊነት ምልክቱ ንጉሥ ኃይሌ ገብረስላሴ መርቆ ባስጀመረው የፓሪስ ኦሎምፒክ ማራቶን የመጀመሪያው ወርቅ ተገኝቷል። የኦሎምፒክ ሪከርዱም ተሰብሯል። ታምራት ቶላ አዲሱ ጀግና፣ ሲሳይ ለማ ሲጎዳ የተተካው የማራቶን ቡድኑ ተጠባባቂ የነበረው ኮከብ 2 ሰዓት ከ06 ደቂቃ 26 ማይክሮ ሰከንድ በሆነ ጊዜ ወርቁን ከሪከርዱ ደምሮ ድል ነስቷል። ኢትዮጵያ ከ24 ዓመት በኋላ በኦሎምፒክ የወርቅ ሜዳሊያውን አሸነፈች። ከሲድኒ የገዛኸኝ አበራ የኦሎምፒክ ገድል ማግስት ማራቶን በአበበ ቢቂላ አሻራ በጸኑ ድንቅ አትሌቶቻችን የማያባራ ሚና ተሳክቷል።
ታምራት ቶላ የዓለም ሻምፒዮኑ በኦሎምፒክም ደምቋል። ይህ በነነውር ጌጡ ተነግረው የማያልቁ እልፍ አሳፋሪ ተግባሮች በዓለም አደባባይ የዝቅታውን ውርደት ጥግ ላየችው ሀገራችን ኢትዮጵያ የተፈጸመው የታምራት ቶላ ታሪካዊ የወርቅ ድል ነው። በኢትዮጵያ አትሌቲክስ የማይደገመው ምልክት አንበሳ ቀነኒሳ በዘመን ቀለም የደመቁ አሸናፊ ትንፋሾች ከጀርባው የበረታው አዲሱ ጀግና ታምራት ቶላ አረንጓዴ፣ ቢጫ፣ ቀዩ ሰንደቃችንን በፓሪስ ያማሩ ጎዳናዎች እንዲያንጸባርቅ አድርጓል። ቀነኒ ኬኛ አንበሳው ሁሌ አይለካም አንዴ ነው ጀግና። ትውልድ ሁልጊዜም ለሚዘክረው ታላቅ ሚናህ ኢትዮጵያውያን በክብር ዕድሜ ዘመናቸውን ሲያመሰግኑህ ይኖራሉ። አድማጮች፣ ኃይሌ ቀነኒሳ መድረኩ ላይ ካሉ ወርቁ አለ፣ ንጉሶቹ ካሉ ድል አለ፣ ሪከርዱም ይሰበራል። አዲሱ የኦሎምፒክ ሻምፒዮን ታምራት ቶላ፣ የ32 ዓመቱ ጀግና ከተጠባባቂነት ወደ ኦሎምፒክ ሻምፒዮንነት። ትሪቡን የኮከቦች ገጽ።
ተማምነናል መች ሊያሳፍሩ ጀግኖቻችን፣ ዛሬም ከፍ አለ ሰንደቃችን።